ወደ ዝርዝር ዜናው አልፋለሁ። በኦሮሚያና ሶማሌ ክልሎች በተከሰተው ድርቅ ለተጎዱ ዜጎች የሚሰጠው ድጋፍ ተጠናክሮ መቀጠል እንዳለበት ኢሰመኮ አሳስቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያና ሶማሊያ ክልሎች የተከሰተውን ድርቅ ተከትሎ በአካባቢዎች ያለውን የሰብአዊ መብት አያያዝ የመከተ ጥናት ውጤት ይፋ አድርጓል። ተቋሙ አደረግኩት ባለው የመስክ ዳሰሳ ጥናት በድርቅ ጉዳቱ ሳቢያ በተለይ በቂ ውሃና ምግብ ባለመኖሩ ሰዎች ለተለያዩ የጤና እክሎች ተዳርገው ተመልክቻለሁ ብሏል። የጤና አገልግሎት መስጫ ተቋማት በአካልም በኢኮኖሚም ተደራሽ አለመሆናቸውን አረጋግጫለሁ ያለው ኢሰመኮ የጤና አገልግሎቶችን ለራሳቸው ማግኘት ለማይችሉ የድርቁ ተጎጂዎች የጤና አገልግሎቶችን ተደራሽ በማድረግ ረገድ የተሰሩ ስራዎች ውሱን ናቸው ብሏል። በዚህ ምክንያት ተጋላጭ የህብረተሰቡ ክፍሎች በተለይም አረጋውያንና ሕፃናት ሕይወታቸው አደጋ ላይ መውደቁን በሪፖርቱ ጠቁሟል። በድርቅ ምክንያት ተፈናቅለው በተፈናቃይ ካምፖች ውስጥ ለሚገኙ ዜጎች የሕዝብ ጤና አጠባበቅ ተግባራት ባለመከናወኑና የተፈናቃዮችን ጤና አደጋ ውስጥ ሊከትል በሚችል መልኩ በመቀመጣቸው እንደ ወረርሽኝ የመሰለ በሽታ ተፈጥሮ እንደነበረ ጠቁሟል። በኦሮሚያና ሶማሌ ክልሎች በድርቅ ለተጎዱ ዜጎች የሚሰጠው ድጋፍ በቂ ባለመሆኑ የኢሰመኮ ሪፖርት የሚሰጠው ድጋፍ ተጠናክሮ መቀጠል እንዳለበትም ጠቁሟል።